ዛሬ በትንሹ ዕዳዬን ልከፍል ነው የመጣሁት። እግዚአብሔር ይሰራልናል። ሰው የሰጠውን ሰው ይጠይቃል። ግን የሰራልንን እኛ ሳናነሳ ስንቀር ዕዳ እንደተሸከምን ነው የምቆጥረው። ስለዚህ ዕዳዬን በትንሹ ልክፈል ብዬ ነው የመጣሁት። እኔ ጌታ ቤት ነው ያደግኩት። በ17 ዓመቴ ነው ጌታን ያገኘሁት። ቤቴ፣ ቤተሰቤ፣ ልጆቼ በጌታ ናቸው። አሁን እንደ አጋጣሚ እዚህ የመጣሁበት ምክንያት ልጅ አለኝ። ከተለያየን 11 ዓመት ከ6 ወሩ ነው። ውጭ ነው ያለው። ናፍቆቱ ከአቅሜ በላይ ሲሆን ሁል ጊዜ ጸልያለሁ። እንደዛ ስል ልጆቹ ቲቪ ይከፍታሉ። ቲቪ ሲከፍቱ ይሄንን church አገኘሁት። ከዛ ማታ አይቼ ተኛሁኝና አንቺ ብቻሽን ከምትታገይ አጋዥ ያስፈልጋልና ሂጂ ሄኖክ ፎቶ ይዘሽ ሂጂና ሄኖክን ለሱ ብቻ ሳይሆን ለሌላውም ይሰራል እግዚአብሔር አሉ። በሕልሜ ማለት ነው። ከዛ እሺ አልኩኝና ጠዋት ተነሳውና እናንተ እንደዚህ አይቼዋለሁ ስትል እንሂድ እንሂድ አለችኝ ልጄ። መጣን። ሐምሌ ላይ ነው የመጣነው። ለካ ሰኞ ከሰዓት በኋላ ነው ፕሮግራሙ። እኛ ጠዋት መጣን። ጠዋት ስንመጣ ዋልንና እዚሁ አካባቢ ውለን ግማሹን ተካፍለን ሄደን አርብ መጣነው። አርብ መቼ ነው የምመጣው? አርብ ጳጉሜ 1 መጣሁ። ስንመጣ እዛ ውጭ ነው የደረሰንና እዛ ቁጭ ብለነዋል። ከዛም በፊትንም ብሎም አያውቀውም፣ ከዛም በኋላም ባዳምጥ አላለውም። ያ ቃል ለእኔም ለሌሎቹም እንደመጣ ነው የምቆጥረው። ሸክም ይዘን የመጣ ነው፣ እዚህ ቀብረን እንወጣለን አለ። በሽታ ይዘን የመጣ ነው፣ በሽታችንን እዚህ ቀብረን እንወጣለን አለ። አሜን ብዬ ተቀበልኩ። እንደ አጋጣሚ ሰኞ ቀጠሮ አለኝ ለዚህ አይኔ ምኒልክ። አይኔን ኦፕራሲዮን ሳልሆን ወይን ይጠፋልና ሳልሆን የልጄን መልእክት ላድርስ ብዬ ነው ፎቶውን ይዤ የመጣሁት። ከዛ በኋላ ቀብረነዋል፣ በሽታ ቀብረነዋል፣ ምንም አንድ ነገር የለ፣ ሸክማችን ቀብረናል ብሎ ስል የሆነ ነገር ተሰማኝ። ከዛ ጸሎቱ ካለቀ በኋላ አይኔን አሳከከኝ አሳከከኝ። እንዴ እኔ የመጣሁት ለሌላ ነው፣ እግዚአብሔር ከኔ ጋር ነው እንዴ ብዬ አሰብኩ። አልሄድኩም ሐኪም ቤት፣ አይኔም ድኖልኛል። ተወራረድኩ። አሁን እችኛዋን አድክማለች፣ ኦፕራሲዮን ካልሆንሽ አይሆንም ብሎኛል። እዛው ቁጭ ብዬ ሳወዳድረው ይችኛዋ እየተገፈፈች መጣች። እንዴ እውነት አልመሰለኝም። ከዛ እንደምንም አደረግኩና ድኜ ወጣሁኝ። ሐኪም ቤትም አልሄድኩም። ከዛ በኋላ በሳምንቱ አርብ መጣሁኝና አሁንም ዛሬም ፎቶውን ይዤ ነው የመጣሁት። እስኪ መልእክቱን ሁሉንም አየንና ከልጆች ጋር ሰማሁና ዘይት ይዤ ገባሁኝ። በዘይቱ ነካሁት። ያ የዘይቴ ውጤት ለእኔ ብቻ ሳይሆን ለብዙ ሆነዋል። ግን የዘይቱን ውጤት ያገኘችው እሷ ስለሆነች ነው ዛሬ ይዤ መጣሁት።
እኔ ባዩሽ በቀለ እባላለሁኝ። ቀበና አካባቢ ነው የምኖረው። ተወልጄ የሚያደግኩት እዛው ነው እና እናቴ ከሞተች ጀምሮ ስኳር በሽታ የሚባል ያዘኝ። በብስጭት ስበሳጭ ስኳር ነው በደምሽ ውስጥ ያለው አሉኝ። ደም ግፊትም ያዘኝ፣ ጨጓራም ያዘኝ። በቃ ተሰቃየሁኝ ለረጅም ዓመት። ኪኒን የደሙም ይሰጠኛል፣ የስኳሩም ይሰጠኛል፣ መርፌውም ይሰጠኛል። መድኃኒት በመድኃኒት ሆንኩኝ። ግራ ገባኝ። አሁን እሷ ደግሞ ጓደኛዬ ናት። የሆነ የአይን ሕክምና ጋር ተገናኝተን አይኔ ላይም ደም ይረጫል፣ የስኳሩ ውጤት ነው እንደዚህ ያረገብሽ ብለውኛል። አይኔ ትክክል አይደለም። አሁን እዛ ቦታ ስንገናኝ እሷ በጌታ ነሽ አለችኝ። አዎ በጌታ ነኝ፣ ግን ይሄው የበሽተኛ መናኸሪያ ሆንኩኝ፣ የበሽታ መናኸሪያ ሆንኩኝ። እንዲህ ያረገኛል፣ እንዲህ ያረገኛል ብዬ ለእሷ ነገርኳት። ግድ የለሽም የሚያምኑት ጌታ አይጥሎ አይጥልም፣ ትድኛለሽ፣ ግን እመኚ፣ ትክክለኛ እመኚ ያድነኛል ብለሽ አለችኝ። እንደውም እቤት ነው ያለችኝ፣ ቀጠረችኝ። ሄድኩኝ እሺ ብዬ ቤቷ ሲሄድ ቡና ምናምን አድርጋ አስተናገደችኝና እንደዚህ እንደዚህ ልሞት ነው በቃ እኔ እግሬን ጉልበቴን ሁሉ ይይዘኛል፣ ዓይኔን ሁሉ ይይዘኛል፣ ስኳር በሽታ ነው የሚያሰቃየኝ። ለረጅም ለ8 ዓመት ይኸው ከስኳር ጋራ ነው ያለሁት። መድኃኒቱን መቋቋም አልቻልኩም። ልቤ ሁሉ ይደክማል፣ መራመድ ጉልበቴ ሁሉ ዛለ ብዬ ለእሷ ስነግራት አይዞሽ ይሄ ሁሉ የለም ዋናው ያንቺ እምነት ነው ብላ የተጸለየበትን ዘይት ከዚህ ነው መሰለኝ ያገኘችው። ከዛ እችን ቅመሺ አለችኝ። እኔም አምናለሁኝ ጌታን ፈጣሪን አምናለሁኝ፣ ምንም ነገር የለም ከሱ በላይ። ስለዚህ እሺ ስጭኝ በኢየሱስ ስም ብዬ ቀመስኩኝ ያችን የተጸለየችበትን ዘይት። እውነት ነው የምላችሁ ወገኖቼ፣ ስኳር የለ፣ ደም የለ፣ ጨጓራ የለ፣ ጤነኛ ነኝ። እራመዳለሁ፣ እሄዳለሁኝ፣ አያመኝ ምን አይለኝ። ስለካ ስኳሬ ወርዶ ምንም ነገር የለብኝም። ጌታ የተመሰገነ ይሁን። በእሱ አማካኝነት በተጸለየው ዘይት በቀመስኩት ተፈውሻለሁኝ። ይኸው ነይ መስክሪ ብላ ነው ይዛኝ የመጣችው። ለመጀመሪያ ጊዜ ነው ስመጣ እዚህ እኔ። ጌታ የተመሰገነ ይሁን። ይሄን ትልቅ ነገር አድርጎልኛል ፈጣሪ። አሜን።
ምናልባት እኔ ባረጅም በጌታ ቤት ባድግም ባረጅም እንደዚህ አይነት እድል አላገኘሁትም። ጌታ ብዙ ነገር አድርጎልኛል። አንድ ጊዜ ያመኛል። በዚህ በአፍንጫዬና በአይኔ ደምና መግል ይፈሳል። ደምና መግል ይፈሳል። እንደዚህ ሰው መሀል ሲሆን ጭራሽ ይብስብኛል። አሁን በዛን ጊዜ ደግሞ እንደዚህ ነፃነት ኖሮን ጌታ መጥራት አንችልም። በጣም ከባድ ነበረ፣ የተከለከለ ነው። በኋላ ሐኪም ቤት ሲሄድ መድኃኒት ይሰጡኛል። መድኃኒት ጨጓራዬን ይልጣል። ደከመኝ። ወደ 5 ዓመት እንደዚህ አካባቢ በጣም ደከመኝ። በኋላ እንኳን ሌላ ቀርቶ ውሃ ጠጥቶ ቀርቶ መጠጣት አቃተኝ። በኋላ አንድ ቀን ጎረቤቴ አማኝ ነበረች። በዱሮ እኛም ሁላችንም የተባረርንንና እየሮጠች መጣችና የአይናለም እናት አለችኝ። አቤት አልኳት። ነይ እስኪ church እንሂድ አለችኝ። እንዴ መቼ የተጀመረ ነው? መቼ መጣ? መቼ ተፈቀደ ስላት ነይ እንሂድ አለችኝ። ከዛ ውሃ መቅዳት ያቃተኝ ሴትዮ ጉልበት አገኘው ሄድኩ። አሁን ሲሄድ የት ነው የሚሄደው? ካሳንቺስ ሙሉ ወንጌል ገና እየተጀመረ ነው እና እኔ ያልወሰድኩት መድኃኒት የለም። የካቲት ሄጄ ደም ይተፋል ጨጓራሽ ተብያለሁ። የነርቭ መድኃኒት ተወግቻለሁ። ለእውነት ነው የምነግራቸው። በኋላ ከዛ ሄድኩ። ሲሄድ ሄደን እዛ ስንደርስ እንደዚሁ እስኪ በሽታችሁ የተደበቀ እናቶች አላችሁ ተነሱ አሉ። ልቤ ላይ የሆነ ነገር ተመታ፣ ዝም አልኩኝ። ብዙ እናቶች ተነሱ። አይ እሱ ካየኝ ይበቃኛል አልኩኝና ዝም አልኩ። አሁንም እንደዛ ተደገመ፣ አሁንም ደገመ። ሰው ባይሽ እግዚአብሔር አይቶልሻልና በሽታሽ ይታወቃል፣ አሁን ይገኝልሻል አለኝ። አሜን ብዬ ገባሁኝ። የሄድነው ሐሙስ ነው። አርብና ቅዳሜ እሁድ ውለን ሰኞ ጤና ጣቢያ ሄድኩኝ። ጤና ጣቢያ ሲሄድ ብዙ መድኃኒት ጨርሻለሁ። ሳቀችብኝ። ልክ ቤትሽ አደረግሽ አለችኝ። አዎ ለመዳን ነው፣ ምን ላድርገው አልኩኝ። ያለው በሽታዬ እዚህ ውስጥ ነው። ምንን ያክላል? ይሄንን ያክላል። እጢ ነው ለካ። እንዲህ ሲተኛ በዚህ በኩል ይረጋና መነሳት ያቅተኛል። እንዲህ ሲተኛም እንደዛ ነው። ለካ እሱ ደም ስሬ ላይ ተኝቶ ነው የነርቭ መድኃኒት የታዘዘልኝ። አሁን እንደዚህ ሲቀመጥም መቆምም አልችልም። በአጠቃላይ ይፈሳል በዚህ በቃ ትሞታለች፣ ካንሰር ነው ትሞታለች ነው የተባለው። የሚያውቁት ያውቃሉ። ዛሬ ይሄንን ፕሮግራም ያየ ሁሉ ይስቃል። ከዛ በኋላ አይ ትሞታለች እሷን አገር ቤት ሊሄድ መኪና ላይ ሲቀመጥ 3 መሀረብ 4 መሀረብ ነው የሚይዘው። መቀመጥ አልችልም። ከዛ በኋላ ሄድኩኝ። ሲሄድ አንቺ ቤትሽ አደረግሽ እኮ አለችኝ። ምን ላድርገው እኔም ለመፍትሄ ነው አልኳት።
እሺ አለችና ምን ብዬ ልጻፍልሽ? መድኃኒቱን ጨርሰሻል። የነርቭ መድኃኒት ሁለት ጊዜ ነው የታዘዘው፣ የአንደኛውን አልተወጋውም። ከዛ እንደዛ ስትለኝ እሺ አልኩኝና እስኪ እንቅርት ብለሽ ጻፊልኝ አልኳት። እየሳቀችብኝ እሷ ራሷ ትፈርበት ብላ እንቅርት ብላ ጻፈችልኝ። በዛው ሄድኩኝ ሐኪም ቤት። ሐኪም ቤት ሲሄድ እግዚአብሔርን የሚያምን ዶክተር አጋጠመኝ። ከዛ አለና እንዴት ነው የሚያደርግሽ ሲለኝ ሁሉንም ነገርኩት። ወረቀት ጽፎ ጥቁር አንበሳ ሂጂ አለኝ። ሄድኩኝ። 5 አመት ስድስተኛ አመት ላጋምሰው ነው አሁን። ጽፎ ሲሰጠኝ ምን አደረገ? ለመዳን ትፈልጊያለሽ? አዎ። እንግዳዋስ አሁን ለጊዜው ያምሻልና ቻይ አለኝ። እሺ እችላለሁ አልኩት። በዚህ ጋር ስርንጋውን ክትት አረገና በአፍንጫዬና በአይኔ የሚወጣው መግልና ደሙን ጎትቶ አወጣ። ደነገጠ። ፓስተር ላከ። እሱም ደነገጠ። ፓስተር ሄድኩኝ። ሲሄድ የበሰለ እጢ ስለሆነ በአስቸኳይ መውጣት አለበት ብሎ ደብዳቤ ሰጡኝ። ከዛ ተመለስኩ። ምኒልክ ገባሁኝ፣ ተኛሁኝ። ከዚህ እስከዚህ ድረስ ነው እንትኔ የተቀደደ። አወጡልኝ። ጉጥጉጥ ዋናው ሊፈነዳ ነው። ትንንሾቹ የወለዱት አሉ። አሁን እሱን አወጣልኝና እግዚአብሔር የተመሰገነ ይሁን። እስከ ዛሬ ድረስ ሰላም ነው ያለሁት። የተደበቀ ሐኪም ያላየ ዘመድ አዝማድ በሽታ ነው ብሎ ያመነውን እኔን ዛሬ ቀን አይቶልኝ ጌታ እዚህ አድርሶኛል። የኔን በውስጥ ያየው እያንዳንዳችሁ እያችሁ እስከ አሁን ድረስ ያልከፈልኩበት እንደዚህ አይነት ጊዜ ስላላገኘሁት ነው። እና እንደዛ ነው። አሁን እዚህ ሲመጣ አይኔ እየተከፈተ ያለው ወረቀቷን ይዣታለሁ። ወረቀቷን ይዣታለሁ ለአራት ኦፕራስ ሊሆን ማለት ነው። እና ያንን ለውጦ ዳግም ብረት ሳያርፍብኝ እግዚአብሔር እዚህ አድርሶኛል። እኔን ያየ እሱ እናንተን የሚያቸው።
የመጣሁት ከአስኮ ነው። ስሜ ወይዘሮ መድን ደስታ እባላለሁ። እዚህ ቤት የተደረገልኝ እኔ በክራንች ነው የመጣሁት። ዱላ ይዤ መኪና ገጭቶኝ፣ በኮቪድ ሰዓት መኪና ገጭቶኝ የመጣሁት ወደ ግንቦት አካባቢ ነው። ከዛ ሰኔ ማነው ግንቦት፣ ሰኔ፣ ሐምሌ አካባቢ መጨረሻ ላይ ጸሎት አድርጌ ማነው ወደ እንትን ሽንት ቤት ገብቼ ወደ መኝታ ቤት ስገባ በርከክ ብዬ ስጸልይ ታስተካክሎ የተመታሁበትን መኪና መታኝ፣ በእጁ መታኝ ማለት ነው። ዞር ብዬ ሳይ ሰው የለም። ምንድን ነው ማን ነው የመታኝ ብዬ ቀና አልኩኝ። ነጋ። ሄድኩኝ። ዝም ብዬ እንደዚህ ወደ ቤቴ ተንጎራደድኩ። ምንም የለኝም። አነሳልኝ ማለት ነው። ቀጥሎ ጉልበትሽ ምንሽ ከዚህ የሚመነጨውን የሆነ ነገር አለ፣ እሱ ስላነሰሽ ነው ተብሎ መድኃኒት የማይቋረጥ መድኃኒት ውጣለሁ። እዚህ ሲተነቢ ሲደረግ በቴሌቪዥንም እመላለሳለሁ፣ በቴሌቪዥንም ቤቴ ያለው ለመቼ ነው የምውጠው? እኔ ላንተ ሰጠሁ፣ ገላግለኝ፣ አልፈልግም፣ አልገዛም፣ አልውጥም ብዬ ሐኪም ጋም ሳልቀር 4 ወር ሆነኝ መድኃኒቱን አቆምኩ። ቀጥሎ ጆሮዬ ይጮሃል፣ ታምቡር ይመታል። በቃ ታምቡር። አሁን ሐኪም ቤት ጋር ሄድኩኝ። ሲሄድ ሌላ ሆስፒታል ከአንገት በላይ መታየት አለቦት፣ መሄድ አለቦት ተባልኩኝ። ታድናለህ፣ ታድናለህ፣ ትቢው ጋር ገብቼ ታድናለህ፣ ጸበሉን እንትኑ ሃይላንዱን አድርጌ ታድነኛለህ፣ ተእንግዲህ ወዲህ ወደ ላይ ወደ ታች የምለው ነገር የለኝም፣ ለአንተ ሰጥቼሃለሁ ብዬ ጠጣ አረኩበት። ወዴት እንደሄደ ጠፋ። ጌታን አመስግኑልኝ። እግዚአብሔር የተመሰገነ ይሁን። አሁን እኔ ያልደረስኩበት ደብር የለኝም፣ ያልደረስኩበት ገዳም የለኝም። ሄጃለሁ። ግን ልጄ መጥቶ ግንቦት ነው የተቀበልኩት ጌታ በግንቦት ውስጥ። እናቴ ራስሽ አድኚ፣ እኛን ታገልሽ፣ አሳደግሽ፣ በቃሽ፣ ወደ ጌታ ግቢ ብሎ ልጄ ነው ያስቀበለኝ። እግዚአብሔር የተመሰገነ ይሁን። አሁን ጥጃ ሁኛለሁ። እንደ ጥጃ ነው የምሮጠው። እውነቴን ነው፣ ስለ እውነት። አዎ፣ እግዚአብሔር የተመሰገነ ይሁን። አመስግኑልኝ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።